ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ አሜት ቤተሰቦች እንዴት ናችሁ? ከኔ ያለው ሁሉ ሰላም አለው አልሐምዱሊላህ። ስራ፣ ጤንነት እንዴት ነው? እንዲሁም ክርስቲያን ወገኖች በያላችሁበት ሰላማችሁ ይብዛልኝ ብያለሁ። እንግዲህ ዛሬ ይዤላችሁ የመጣሁት የረመዳን አስቤዛ ነው ማለት ነው። እንግዲህ በረመዳን ለፊጥራ ለቤተሰብ surprise ም እንዲሁም ደግሞ በአይነት በትዕዛዝ የምንሰራው ስራ ነው ይሄ። አላችሁበት ቦታ ሆናችሁ ዘዙን፣ ፈለጋችሁበት ቦታ እናደርሳለን ማለት ነው። እንደምትመለከቷቸው ዛሬ እንግዲህ ዘይት እንዲሁም ደግሞ ስኳር፣ የሾርባ እህል፣ ቡናም ስኳርም ይዛላችሁ መተናል። በርበሬ፣ ነጭ ዱቄት ከነዋጋው ነግራችኋለሁ ማለት ነው። እስከ መጨረሻ ድረስ ተከታተሉን ጉዶቼ። እንግዲህ ተምር ከተምሩ ስንጀምር እንግዲህ በጣፋጭ ነው። ጣፋጭ በነገራችን ላይ እወዳለሁና ነው ማለት ነው። ወደ ጣፋጭ የሄድኩት በነገራችን ላይ ተምሩ 290 ነው በሀባ ማለት ነው። ካርቶኑ ደግሞ 2400 ማለት ነው። ካርቶኑ 8 ፍሬ ይዛል ማለት ነው። በዚህ እነዚህን 8 ማለት ነው። ይሄ ኪሎ ኪሎ ነው። ያኔ አሁን እነዚህ በሀባ የፈለገች ናት እህቴ ማለት ነው። ይሄንን አራቱ ወደ ውጫሌ የሚሄድ ነው። አራቱ ደግሞ ወደ ለሚ የሚሄድ ነው ማለት ነው። ካርቶኑና አራቱ ከታችም አለ ሁለት መቼም እንትን ነው የካሜራው እንትን ነው እንጂ ያሳያቸዋል ማለት ነው። ከታች ጋር ያለው ነው። እንዲሁም ደግሞ ስኳር ገዝቼላታለሁ። ስኳር እንደምትመለከቱት እንግዲህ ጥቁር ነው። ያኔ ጥቁር እንግዲህ በአንደኛው ነው ይባላል ማለት ነው። ስኳር ደግሞ የዚህ ኪሎ የገዛሁላት 145 ብር ነው ኪሎ። ያኛውም ነጩ አለ ግን የ5 ብር ልዩነት ነው። 140 ነው ደግሞ ያኔ የማያሰማው ማለት ነው። ይሄ ግን ያሰማል በሚባለው እናቶቻችን መቼም ጠቆር ያለውን ይላሉ። ኢንሻአላህ አሪፍ ቡና አሪፍ ስኳር ነው እንደሚወዱት ተስፋ አለኝ ማለት ነው። ቡናው እንግዲህ ስንመጣ ወደ ቡናውም ስንመጣ እንደምትመለከቱት ያኔ ካሜራው ሊሆን ይችላል እንጂ በጣም የሚያምር ቡና ቆንጆ የቃሽር የተባለ ቡና ነው ማለት ነው። ኪሎ የተገዛላት 700 ብር ነው አለው ደረጃ ግን አንደኛ የሚባለው ነው። ያኔ ያኛው መልኩ ደግሞ አለ አንዴ ተፈልቶ እንትን የማይባለው ቀራ እንትን አወልቶ ነው የሌለው ያኔ እንትን ወዝ ምናምን የሌለው ማለት ነው። ይሄ ተደጋግሞ ቢጠጣም ቃሽር ይባላል ማለት ነው። ይሄ የጅማ ቡና ነው። የዚህ ኪሎ 700 ብር ይዤላችሁ መጥቻለሁ ማለት ነው። ወደ ሾርባ እህል ስንመጣ ይሄ ደግሞ 180 በነጩ ጥቁርም የሚባል አለ ይሄ ማለት ነው። ግን ይሄ ነጩ ነው አሪፉ በሳዩ ይሉታል። ይሄን ይዤላት መጥቻለሁ ማለት ነው። ቡናውም እንደዚሁ ቡና የገዛሁላቸው በአጠቃላይ የሁሉም ሁሉ 9 ኪሎ ነው። ያኔ ሁሉም እነዚህ ተመሳሳይ ናቸው ማለት ነው። እነዚህ ስኳሩም እንደዛው ይሄም ተመሳሳይ ነው። 19 ኪሎ ነው። የ10 ኪሎ የ9 ኪሎ ማለት ነው። 19 ኪሎ። እንዲሁም ደግሞ ሩዝ ይዤ መጥቻለሁ ማለት ነው። የሾርባው ሩዝ እዚህ ጋር አለ ማለት ነው።
ሙራዴም አልሞላ መዲና መጣለው ገና
መጥቻለሁ ማለት ነው። ያ የሾርባው ማለት ነው። ይሄ አብሮ የሚሆነው ከዚህ ጋር የዚህም ደግሞ ሩዝ 130 ብር ነው ኪሎ የዚህ ማለት ነው። እንደምትመለከቱት አንደኛ ሩዝ ይባላል። የሀገር ውስጥ የሚባለው ይሄ የውጭ ማለት ነው። ያኔ ለእህልም አብዛኛዎቹን እንጠቀመዋለን ማለት ነው። በጣም ይዤላት መጥቻለሁኝ። የሀገራችን ጭስ የዚህ ደግሞ ኪሎ 700 ብር ነው። ያኔ የዚህ ግማሽ ነው ማለት ነው የገዛሁላት። እንደምትመለከቱት ዘይት ደግሞ በ3 ሊትሩ በዚህ ይዤላት መጥቻለሁ ማለት ነው። ሊቢያ በሚለው የዚህ ደግሞ 800 ብር ነው ማለት ነው። በዚህ ስሙ አለው። ዘይት ደግሞ ይሄ ሰላም በሚለው ይሄም አንደኛ ዘይት ነው እንደምታዩት። የዚህ ዋጋ ደግሞ 1300 ነው ማለት ነው አለው። በነገራችን ላይ ደረጃም ግን ይሄ አዲስ ተብሎ የመጣ ነው አሉ ሌሎችም ማለት ነው። ለምግብ ብዙ እንትን የማይሉ ጥፍጥና ያላቸውም አሉ። በነገራችን ላይ እኔ ብዙ ለደንበኞች የምወስድላቸው ይሄን ነው። ዘይት እንደውም ይሄ አለ። ዱቄት ስንመጣ 10 ኪሎ ነው ይሄ የኛውም 10 ኪሎ ሰሜን ወሎ ራያ ቆቦ ይላል። እንግዲህ ከቆቦ ነው ማለት እንደምትመለከቱት ይሄ 10 ኪሎ ነው። የዚህ ዋጋ ደግሞ 1000 በአጠቃላይ የመጣው ማለት ነው 950 ነው። ይሄ 10ሩ ማለት ነው። ይሄኛውም እንደዛው 950 ነው ሁለቱ ማለት ነው። 20 ኪሎ ነው። በርበሬም ይዤ መጥቻለሁ። በርበሬውን እንግዲህ እንደምታዩት ይሄ ካፍ ዝቅ የሚል ነው እንግዲህ መቼም የበርበሬ ዋጋ ማለት ነው።
ያኔ ፍሬው ነው እንጂ ሚዛን ላይ መቼም በርበሬው አንደኛ ነው። ፍሬ አታርግብኝ ብላለች፣ አላረኩም። የዚህ ደግሞ እስከ 70 ነው ማለት ነው። አለው ደረጃ እስከ 3 30 አለ፣ ግን ያን ያክል አይደለም ማለት ነው። ይሄ 7 ኪሎ፣ ይሄ 6 ኪሎ ነው። ያላችሁበት ሆናችሁ ቦታ ዘዙ፣ ፈለጉበት ቦታ እናደርሳለን ብለናል። እንደምትመለከቱት ዶች like share እያደረጋችሁ እንዳትረሱ፣ subscribe ማድረግም።
ሙራዴም አልሞላ መዲና መጣለው